ሰላም አለይኩም ወራህመቱላሂ ወበረካቱ። እውነት ለመናገር ስለ ረዋን ጉዳይ የማውቀው ነገር የለኝም ነበር። ዛሬ ግን ስሰማ በጣም አዝኛለሁ። በመጀመሪያ ገንዘቧን የዘረፋችሁ ዘራፊ ሌባዎች ብሯን መልሱ። በመቀጠል እቺ ልጅ አንድ ነገር ብትሆን፣ በህመም እንኳ የሆነ ነገር ቢያጋጥማት ከእናንተ ራስ ላይ እንደማንወርድ አስረግጬ ነው የምነግራችሁ። ሌቦች ናችሁ፣ ወራዳዎች ናችሁ። 50,000 ድርሃም ዘርፋችሁ ልጅቱን ሽንት ቤት ካሜራ ገጥማችሁ ሽንት ቤት ትገባ ቀርጻችሁ በዛ እያስፈራራችሁ ልጅቱ ለ2 ዓመት ገንዘቧን እንዳትጠይቅ አድርጋችኋል። ወደ ህግም ሂዳ ደግሞ አስፈላጊውን እንዳታገኝ ሌሎቻችሁ ነገሩን አለባብሳችሁባታል። አሁን ደግሞ ደግማችሁ አሲድ እንደፋብሻለን፣ እንገልሻለን የሚል ዛቻ እየዛታችሁባት እንደው ሰምተናል። ከእናንተ ራስ ላይ አንወርድም አልኳችሁ። ዱባይ ድረስ እንመጣለን።
ስልክ ካሜራ ከፍተው መስቀላቸው አታውቅም። እሷ ደግሞ እንደዚህ ሸዋር ወስድ ልብሴን አወጣጥቼ ልክ ቆሚያ ነው አለች። በቃ ቪዲዮ የተነሳው ምን ታውቃለህ እንግዲህ አንተ አንድ ላይ እየኖርክ ጓደኛ የናት ብለህ
ሁሉ ነገር ይታያል።
እንዲህ ከዛ ስወጣ ስልካቸውን አውርደው አዩት።
እንደዛ ተሆነ
ሲያዩ ቪዲዮ ተቀርጿል።
አላህ ያሳትር፣ አላህ ያሳትር። እነዚህ ለራሱ ወላሂ ለህግ መቅረብ ነበረባቸው። ወረቢ ሰው
ለህግ ቀርበዋል። ሻህ መሐመድ አንደኛ ይችኛዋ ሰው አታውቅም፣ ሀበሻም ሰው አታውቅም፣ ከአረብም ጋር አትግባባም። እነዚህ ደግሞ ሀበሻም እዚህ ጋር ታጋይ ነን የዛ ሀገር ዜጋ ነኝ ምናምን ከሚለው ጋር ትተዋወቃለች።
ላኢላሀ ኢለላህ። አላህ አዋርዳቸው አቦ እንደዚህ እንዳረጓት።
አላህ ያዋርዳቸው ያ ረቢ። ዛ አላህ የሚያኔ የሚፈትነው የሚወደውን ሰው ነው። ይሄ ፈተና ደግሞ አላህ ለኸይር ያደርግላታል። ደግሞ እሷ ሰብር እንትን አልላል። በእርግጥ ጀግና ናት በጣም፣ የሳላደንቃት አላልፍም። እንኳን 50,000 5,000 ድርሃም ተበልቼ አይደል እንዴ?
ስለዚህ ይሄ ሁሉ ሰው ከጎንሽ ሆኖ ለምንድን ነው ዛሬም የምታለቅሽው? እስቲ አውሪ።
እሺ፣ አላለቅስም፣ አላለቅስም ከዚህ በኋላ ኢንሻአላህ፣ ኢንሻአላህ። ብቻ ጸሎት አድርጉልኝ፣ ሁላችሁም ዱአ አድርጉልኝ፣ ፍትህ እንዳገኝ ዱአ አድርጉልኝ ሁላችሁም። በጣም ፍትህ እፈልጋለሁ። 2 አመት ሙሉ ህይወቴን ቀምተዋለች። 2 አመት ሆነኝ።
አይዞሽ፣ ለእናንተ ትምህርት ነው። ተማሩ። ሰው አትመኑ፣ ጓደኛ አትመኑ። ከሀበሻ ጋር አንድ ቤት አትኑሩ ጭራሽ። ከኖራችሁም ሽንት ቤት ስትጠቀሙ ስትገቡ በደንብ check አድርጉት። ካሜራ ቀብረው ስልክ ደብቀው እንዳይሆን በደንብ check አድርጉት። ማንንም አትመኑ።
ነገ live ሽን ከፍተሽ guest እያስገባሽ እቃ የሚገዛ ሰው ነው የሚገባው። ወሬ እንዳታወሪ ከማንም ጋር። ወሬ ያንቺን ህይወት አይቀይረውም። ወሬ ለአንቺ የቤት ኪራይ አይከፍልልሽም። ለአንቺ የቤት ኪራይ የሚከፍልልሽ ገንዘብ ነው። ስለዚህ focus ገንዘብሽ ላይ ብቻ።
እሺ ሀቡ፣ ኢንሻአላህ። እሺ ሀቡ።
ምንም አይነት ችግር ካለ ነይ ንገሪን፣ እንሰማሻለን፣ ከጎንሽ ነን። አሁንም 52 ሰዎችን ቁጥራቸው አለኝ፣ እኔ እከታተላለሁ። ቃል ገብተው ቃላቸውን ካልፈጸሙ አንፈልጋቸውም። ሌላ ብዙ መልካም መልካም ሰዎች አሉ። እሺ።
እሺ ሀቡ።
አይዞሽ። ነገ ጠዋት ደግሞ ፖሊስ ጣቢያ ሂጂ እና መልሱን እንጠብቃለን። ነገ ጠዋት እኔ live ኤን ከፍቼ እጠብቅሻለሁ። ፖሊስ ጣቢያ ምን እንደተባልሽ እንድትነግሪኝ guest ገብተሽ።
እሺ ሀቡ። አዎ።
አደራ።
አዎ እሄዳለሁ። ኧረ እሄዳለሁ ጠዋት። እሺ።
በቦቲም ካለሽ በቦቲም እደውልልሻለሁ። እሺማ።
እሺ ሀቡ።
ልንገርሽ፣ ማንም ሰው ኢማራት ህግ ያለበት ሀገር ነው። ማንም ሰው ምንም ማምጣት አይችልም። ማንም አፉን ቢከፍት፣ ማንም ወሬ ቢያወራ እመኚኝ ህጉን ጠንቅቄ አውቀዋለሁ። ባሌ ህግ ቦታ ነው የሚሰራው። ህጉን ጠንቅቄ አውቀዋለሁ። ምድረ በጬ live ን ከፍቶ ስለለፈለፈ ብቻ እንዳትፈሪ ማንንም ነግሬሻለሁ። ማንም ምንም አያመጣም። ኢማራት ላይ አንቺ ህጋዊ ሰው ነሽ፣ መኖሪያ ፈቃድ ያለሽ ሰው ነሽ። በህግ ትጨርሻለሽ ሁሉን ነገር። እኛ ደግሞ ከጎንሽ ነን።
እሺ ሀቡ።
ማንም ምንም ቢልሽ አንቺ እንዳትፈሪ።
እሺ።
እሺ።
እሺ ሀቡዬ አመሰግናለሁ። አላህ አንቺን ስለሰጠኝ በጣም እድለኛ ነኝ። ወላሂ በጣም አመሰግናለሁ።
ሁላችንም እህት ወንድሞችሽ ከጎንሽ ነን። አይዞሽ።
ስልክሽን ያዢ። በተረፈ ደግሞ እኔ ቦቲም ላይ እደውልልሻለሁኝ፣ አወራሻለሁኝ። እሺ፣ አሁን ራሱ ከመተኛቴ በፊት ቦቲም ላይ ደውልልሽና ቦቲም አለሽ? ከሌለሽ download አድርጊ። እሺ፣ ደውልልሻለሁኝ። ሌላ ምን ማን ምን ምን በትልቁ አድርጊያት አቡዬ። እሺ፣ ሌላ ምን ማድረግ እንዳለብሽም እነግርሻለሁ። አይዞሽ በርቺ። እሺ፣ አይዞሽ እህቴ። እናንተ ማለት ነው አንዲት ሴት ሴት ላይ ጣቷን ስትጠቁም፣ ሴትን ልጅ ላይ ስትዝት ስታዩ ያቺን ሴት አንቺ ሴት አይደለሽ በሏት። ሴት ሆና ሴትን ስትሳደብ፣ ሴት ሆና ሴትን እንደዚህ ያደርግሻለሁ እንደዚህ ያደርግሻለሁ ስትል አንቺ ሴት አይደለሽ በሏት። እውቀትም አይደለም ጉልበትም አይደለም። እኛ ሁላችንም ኢትዮጵያኖች ነን፣ ስደት ላይ ያለን ሰዎች። በቃ መፋቀር መዋደድ ካልቻልን መዋደድ ግዴታ አይደለም፣ ግን እንከባበር፣ ቢያንስ እንከባበር። ማንም ከማንም አይበልጥም። By the way ማንም አረብ ሀገር ላይ ዜግነት ያለው የለም። አይገርምሽም? 20 ዓመት ብትኖሪ አረብ ሀገር ላይ ዜግነት አይሰጥሽም። እኩል ነሽ። ሁልሽም ያልሽው የኢትዮጵያውያን ፓስፖርት ነው። አንድ ነን። ሁልሽም ስደተኛ ነሽ። አረብ ሀገር ላይ ማንም ከማንም አይበልጥም። እኩል ነን። ሁላችንም አንድ አይነት መታወቂያ ነው ያለን። በቃ ምንም 20 ዓመት ብኖር 30 ዓመት ብኖር ፓስፖርት የለ ገለመሌ የለ። በየ2 ዓመቱ ለመንግስት እየከፈልኩ መኖሪያ ፈቃዴን እያደስኩ ነው የምኖረው። ማንሽም ለምን የቢዝነስ ባለቤት አትሆኝም? ለምን ሬስቶራንት አይኖርሽም? አንድ ነው። ፓስፖርትሽ ኢትዮጵያዊ ነው የሚለው። ሬስቶራንት ቢኖርሽ ሬስቶራንት ስላለሽ ዜግነት አይሰጥሽም። ኢማራት ህግ ያለበት ሀገር ነው። ወንድ የሆነ ሰው ጫፍሽን ይነካሻል። አንቺ እኮ ስለምታለቅሽላቸው እኮ ነው። በቃ ቀና በይ እስኪ፣ ማቀርቀርሽን አቁሚ፣ ማልቀስሽን አቁሚና ቀና በይ። ለምንድን
ውስጤ ያቃጥለኛል ሀቡ፣ ሳስበው ትዝ ሲለኝ በቃ እቃጠላለሁኝ። ያደረጉት ነገር ቀን በቀን የሚያወሩት ፊልሙ እንደዚህ ተሰብስበን ይሄ በቃ የሚያደርጉት ፊልም በሙሉ በቃ ትዝ ሲለኝ እያንዳንዷ ቀን በቃ ያቃጥለኛል። ከዛ በቃ አርብሽብሽ እላለሁ፣ ሰላሜን አጣለሁ። ደህና ጠዋት ስስቅ የነበርኩት ትዝ ካሉኝ ከሰዓት በቃ ሌላ ሰው ነኝ፣ ቅይር እላለሁ።
የተሰበረ ሰው ላይ የምትበረቱት አንደኛ ብቸኝነትሽን የማይተው፣ ሁለተኛ አንቺ ስለምታለቅሽላቸው ነው። አንድ ሰው እንዲያረግሻለሁ ሲልሽ ወንድ ነሽ ነይ ሞክሪኝ ነው ማለት ያለብሽ። ማንም ምንም ማምጣት አይችልም። ወይ ሰክሰስ ስለማያውቅ ግራ ገባው ልንገረው። ሰክሰስ እቺ እህታችን የምትኖረው UAE ውስጥ ነው እና ሱቅ ትንሽዬ ሱቅ አላት፣ ልብስ መሸጫ። ከአንድም ሁለት ትንንሽ ሱቆች ነበሯት። በጣም ጠንካራ በርትታ የምትሰራ ልጅ ናት እና አንዲት ኢትዮጵያዊ እህታችን ልጅ ያላት ትመጣና ሱቁ አንድ ቀን customer መስላ እንደ ጓደኛ ትተዋወቃታለች። እሷም ታምናትና ስልክ ቁጥሯን ሰጣታለች። ጓደኛ ይሆናሉ። ከዛ ያቺም ኢትዮጵያዊ ነይ እኔ ቤት እዚህ ጋር የቤት ክራይ ውድ ከምትከፊ ለምን እኔ ቤት አትኖሪም? እንደ roommate ማለት ነው። ገባህ? እንደ roommate አንድ extra room አለኝ እዛ ላከራይሽ እና እኔ ባሌ ልጄ እዚኛው room አንቺ እዚኛው room ኑሪ ስትላት እሷም አምና እሺ ብላ ከኢትዮጵያዊ ጋር እንግዲህ አንድ ላይ ቡና እየጠጣክ እንጀራ እየበላክ መኖር በስደት ደስ ይላል። እሺ ብላ ሄደች። አብረው መኖር ጀመሩ። ከዛ አጠናቻት። ምን አላት ምን የላትም። So እቺ ልጅ ሁለት ሱቅ በርትታ ጥራ ግራ ስለምትሰራ አትዝናና፣ አትበላ፣ አትጠጣ፣ አትዘንጥ። በቃ አንገቷን ደፍታ ስራዋን ነው የምትሰራው። ስለዚህ ትንሽ ያጠራቀመችው ገንዘብ አላት፣ 50,000 ድርሃም። 50,000 ድርሃም በኢትዮጵያ 1.9 ማለት ነው። Okay፣ ከዛ እንዲህ ያለቻት ለምን እንጀራ ጤፍ በብዛት ከኢትዮጵያ እያስመጣን እንጀራ እየጋገረን አናከፋፍልም አለቻት። ያቺ ልጅ ማለት ነው ለዚቺ። ይቺም የዋህ እሺ እሺ ብላ አምናት 50,000 ድርሃሙን ያጠራቀመችውን አንስታ እሺ እንጀምር ብላ ብሩን ትሰጣታለች። ያቺም ብሩን ላለመመለስ አንድ ቤት ስለሚኖሩ አንድ ሽንት ቤት ለጋራ ስለሚጠቀሙ እሷ ሽንት ቤት በምትጠቀም ሰዓት፣ ገላዋን በምትጠቀም ሰዓት ቪዲዮ ትቀርጻትና ያንን ብር ደግማ እንዳትጠይቃት ታስፈራራታለች። ገባህ? ስለዚህ በዚህ አሁን እሷ እንደዛም ሆኖ ቪዲዮም ቀርጻት በህግ የያዘችው ጉዳዩን። ምክንያቱም 50,000 ብር ቀልድ አይደለም። ከ50,000 ብር አልፎ privacy ን ዋን ገላዋን ስትታጠብ ሽንት ቤት ውስጥ ቪዲዮ መቅረጽ ቀልድ አይደለም። ይሄ ወንጀል ነው፣ ትልቅ ወንጀል ነው። So ከሰሰቻት። ልጅቷ በተገኘችበት እንድትያዝ ወረቀት ወጥቶባታል። ግን ህገ ወጥ ናት፣ ህጋዊ አይደለችም፣ መኖሪያ ፈቃድም የላትም። አሁን ተደብቃ ነው የምትኖረው እና አንዱን ሱቅ ከስራ አሁን አንድ ሱቅ ብቻ ነው የቀራት እሷ። የቤት ክራይ እንኳን ተጠራቅሞባታል። እና ዛሬ እኛ የአቅማችንን እያደረግን ነበር። በገንዘብ ሳይሆን፣ በገንዘብ መርዳት ስለማንችል እቃዋን በመግዛት፣ ባያስፈልገን እንኳን ትርፍ እንኳን ቢሆን እቃውን ለምስኪን እንሰጠዋለን ብለን እኔ ሰዎች እያስገባው ወደ 52 ሰዎች እየመዘገብኩ ስልክ ቁጥራቸውን እየተቀበልኩኝ ነበር። ዛሬ አሁን ፎቶ አንስቼ ልክላትና እሷ contact ታደርጋቸዋለች ዋትሳፕ ላይ። በዛ ብቻ ነው እንግዲህ እኛ መርዳት የቻልነው። በገንዘብ ልንረዳት አልቻልንም። አብዛኞቻችን እዚህ ውስጥ ያለን ሰው ቤት የሚሰሩ ምናምን ምናምን ስለነበሩ አንድ ሁለት ሰዎች $100 እና 100 ፓውንድ ሁለት ሰዎች ቃል ገብተውላታል። እና ከዛ ውጭ እቃዋን ነው order ያደረግናት። እና አሁን ላይ ምን እያደረጓት ነው? Already ተፈላጊ ስለሆነች ተስፋ ቆርጣለች። ያቺ ተደብቃ መነጽር እያደረገች ጥቁር እየለበሰች ማታ ማታ ብቻ ነው የምትወጣው። ተደብቃ ነው የምትኖረው። So እየመጣች እሷን ሱቋን ዘግታ ስትወጣ ወደ ቤቷ ልትሄድ ስትል ትዝትባታለች። ከጓደኞቿ ጋር ሆና ያቺ እየመጣች አሲድ እደፋብሻለሁ፣ እገልሻለሁ እያለች እሷ ላይ ትዝትባታለች። So በዛ ምክንያት ነው ዛሬ እሷ ራሷን ልታጠፋ ነበረ። እኛ አትርፈናት ነው። ይሄ ነው እየሆነ ያለው ነገር።
ኧረ ፈጣሪ ባርክሽ አቡዬ፣ ፈጣሪ ባርክሽ። እኔም ኢትዮጵያ account ካላት በኢትዮጵያ ብር support አደርጋለሁ።
ነገ live ዋን ፖሊስ ጣቢያ ደርሳ ስትመለስ ነገ ፖሊስ ጣቢያ ደርሳ ስትመለስ ጠዋት guest ትገባና ትነግረናለች ምን እንዳሉ። ለእኔም ማስመዝገቧን ፖሊስ ጣቢያ ማስረጃ ወረቀት ፎቶ አንስታ ትልክልኛለች ያስመዘገብችበትን። ወይንም ምንም አይነት ክስ ላይ ሪፖርት ስታደርጉ message ይገባል በስልካችሁ። እሱን message screenshot አድርጋ ትልክልኛለች። 100% sure መሆን እፈልጋለሁ ፖሊስ ጣቢያ ሄዳ ሪፖርት ማድረጓን፣ አሲድ እደፋብሻለሁ ማለታቸውን፣ ለህይወቴ እሰጋለሁ፣ እኔ ኢማራት ላይ እነሱ እያሉ ለህይወቴ እሰጋለሁ ብለሽ አስረግጠሽ ሪፖርት አድርጊባቸው። ከዛ ታያለች። ደፍራ አንቺ ሱቅ አካባቢ ትመጣለች አትመጣም። በ UAE ምድር፣ ህግ ባለበት ምድር ባለጌ የውልሽ 2000 ድርሃም ታስገባልሻለች። አንዲት ሱመያ የምትባል ጓደኛዬ፣ ወይኔ ጉዴ፣ እሷ ግን ስሟን እንድጠቅስ አትፈልግም። Account number ሽን፣ የኢማራት account number ሽን አሁን እዚህ ጋር ስናገር ሰምታ ነው ዋትሳፕ ላይ voice ያደረገችልኝ። ከዛ ገንዘቡን ደግሞ በጽሁፍ ያስቀመጠችልኝ 2000 ድርሃም ታስገባልሻለች account ሽ ላይ። ደረሰኙን ለእኔ ልካ እኔ ወደ አንቺ ልካለሁ። እሺ፣ ዱአ አድርጊላት። እሺ ማሪ፣ በጣም መልካም ሰው ናት። ሁሌ እርዳታ ላይ ትሳተፋለች እና live ን አይታ አላስቻላትም። መጣችና ለእኔ ዋትሳፕ ላይ voice አደረገችልኝ። እኔ account number ሽን ልክላታለሁ። እሷም 2000 ድርሃሙን አስገብታ ደረሰኝ ወደ እኔ ትልካለች። እኔ ወደ አንቺ forward አደርጋለሁኝ። ለሱመያ ዱአ አድርጉላት፣ እድሜ ጤና እንዲሰጣት፣ ከነ ባለቤቷ ልጆቿ እንዲያሳድግላት። በጣም መልካም እህቴ ናት። ሁሌ እርዳታ ላይ እዚህ ጋር አትመጣም። ለእኔ በዋትሳፕ ለእያንዳንዱ እርዳታ 1000 1000 1000 ድርሃም ነው የምታዋጣው።
አመሰግናለሁ በጣም።
በኢትዮጵያ ከሆነ የሚሰበሰበው መቶ መቶ ሺህ ያው እንዳለ ደረሰኝ እኔ ጋር አለ። በጣም መልካም ሰው ናት እና ዱአ አድርጉላት፣ ጸሎት አድርጉላት፣ እድሜ ጤና እንዲሰጣት። ከእድሜና ከጤና በላይ እዚህ ምድር ላይ ምንም የለም። እድሜና ጤና እንዲሰጣት ዱአ አድርጉላት፣ ከነ ልጆቿ ከነ ባለቤቷ ከነ ዘመድ አዝማዷ እንዲያቆያት ዱአ አድርጉላት። እኔ ሁሌ አደርግላታለሁ። እናመሰግናለን። ረዋንዬ በቃ አታልቅሺ፣ በርቺ። በገንዘብም እቃሽንም በመግዛት በ follow ም በሁሉ ነገር አለንልሽ፣ ከጎንሽ ነን። ግን አንቺ ድጋሚ ስታለቅሺ ካየሁሽ like የእኛን እንደናቅሽን ነው የምቆጥረው። Like የእኛን አለንልሽ ማለት የእኛን ከአንቺ ጋር አብሮነት ከምንም እንዳልቆጠርሹ ነው የምረዳው። ገባሽ? ይሄ ሁሉ ህዝብ አለንልሽ እያለሽ ይሄ ሁሉ ሰው still የምታለቅሺ ከሆነ like የእኛን ከአንቺ ጋር አብሮነት ከምንም እንዳልቆጠርሹ ስለምቆጥረው block አድርጌሽ እገላገላለሁ። ምን አቃጠለኝ እኔ? ለምንድን ነው እኔ እንደ ታናሽ እህቴ ነው ማይሽ። ግብ ግብ ነው የምለው አንቺ ስታለቅሺ ሳይሽ፣ ገብቶሻል? ብስጭት ነው የምለው። ቅድም ስታለቅሺ live ዋን ከፍታ እያለቀሰች ነው ሲሉኝ ታልቅስ የራሷ ጉዳይ ነው ያልኩት። በጣም ተናድጄ ማለት ነው። እሺ በቃ አታልቅሽላት አባታቸው።
ሁላችሁንም አመሰግናለሁ። ሁላችሁንም እኔ እንጃ ቃል የለኝም። እድሜና ጤና ይስጣችሁ። እውነት በጣም አመሰግናለሁ ሁላችሁንም።